ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ሰዓታችን ነው። ለዚህ ክፍለ ጊዜ አዳዲስ መረጃዎችን ይዘን በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ተገኝተናል። ዝግጅታችንን እስከ ፍጻሜው አብራችሁን በመቆየት መረጃዎችን እንድትከታተሉ እየጠየቅን በቀጥታ ወደ መረጃዎቻችን እናልፋለን። በለጠ፣ ወደ መረጃዎቹ እንለፍ። መረጃዎችን ወደ ማቅረቡ እለፍ፣ ወደ አንተ ነው ማመራው።
ጥሩ በላይ አመሰግናለሁ። እንግዲህ ያው በተደጋጋሚ ሲባል እንደነበረው አሁን ነገሮች ቅርጽ እየያዙ ነው የሚመስለው። የህወሓት ዋና ዋና ሰዎች ይደበቁባቸዋል ተብለው የሚጠረጠሩ ቦታዎች እና የሚገመቱ ቦታዎች ጥብቅ ጥበቃና ጥብቅ ክትትል እየተደረገባቸው ነው። አንዳንዶቹ እንደተከበቡ እየተሰማ ነው። በላይ ከዚህ ጋር በተያያዘ እንግዲህ የራሳቸውን ከመቀሌ ከተማ ውጭ በተለያየ ከተሞች የነበሩ የህወሓት ቁልፍ ሰዎች ራሳቸውን ወደ ሲቪልነት እየቀየሩ፣ ወደ ሃይማኖት አባትም እየቀየሩ የተያዙ ሰዎች አሉ። ለምሳሌ ከዚህ ጋር በተያያዘ ከአድዋ ወጣ ብሎ በሚገኘው አቡነ ገሪማ ገዳም አካባቢ የነበሩ የህወሓት ከፍተኛ በተለይ ከወታደራዊ እንቅስቃሴ ጋር ስማቸው ሲጠራ የነበሩ የሚፈለጉ ሰዎች ተይዘዋል ተብሏል። እነማን እንደሆኑ እንግዲህ ወደፊት በዝርዝር እንመጣበታለን። በላይ ከአድዋ ወደ ተንቤን በሚወስዱት መስመሮች በላይ ከአሁን በፊት የሰሜን ዕዝ በርካታ አባላቱን አግተውበት የነበረው፣ በሺህ የሚቆጠሩ አባላት ታግተውበት የነበረው ይሄ ወርቅ አምባ ተብሎ የሚጠራው አካባቢም እንደዚሁ እንግዲህ ይሄ ቦታ አሁን ከበፊቱ ተሞክሮ ተወስዶበት ቀድሞ አካባቢውን የመቆጣጠር እንቅስቃሴ እየተደረገ ነው። ከዚህ ወደ ተንቤን የሚወስዱት አካባቢዎች ላይ በተመረጡ ቦታዎች ላይ የአየር ድብደባ እየተደረገ እንደሆነ ነው እየተሰማ ያለው። ዛሬም ትላንትም በተከታታይ የድሮንና የአየር ድብደባ ተደርጓል። ወደዛ ወደ ተንቤን አካባቢ ሲጓጓዙ የነበሩ የጦር መሳሪያዎችም እንግዲህ ከተለያየ አካባቢ እነዚህም እንዲወድሙ መደረጉን ነው እየተሰማ ያለው። ከዚህ ጋር በትይዩ አብሮ ውቅሮ ከተማ በስተ ቀኝ ወይ ደግሞ ከመቀሌ ወደ አዲግራት ለሚሄድ ሰው፣ ወደ ሰሜን ለሚሄድ ሰው በምዕራብ አቅጣጫ እንደዚህ ከሸባ ሌዘርስ እና ቆዳ ፋብሪካ ጀርባ ያሉ ተራራማ አካባቢዎች፣ ይሄ ጽጌረዳ ተብሎ የሚጠራው አካባቢ ወደ ተንቤን አፋፍ እንዲሁም ወደ አዲግራት ትይዩ ያለ አካባቢ፣ እዚህ አካባቢም የህወሓት ሰዎች ካሁን በፊት እንግዲህ ወደ ዋሻዎች እንቅስቃሴ ሲያደርጉ ያደርጉበታል የተባለው ቦታ ይሄ በቁጥጥር ስር እየዋለ እንደሆነ ነው እየተሰማው። እንግዲህ ካሁን በፊትም በላይ እንደምናስታውሰው እነዚህ ከተንቤን፣ እነዚህ ወርቅ አምባ፣ ሌሎች አካባቢዎችም በተጨማሪ የደደቢትና የአካባቢው የተከዜ ሸለቆ አካባቢዎች ከሞላ ጎደል በቁጥጥር ስር እየዋሉ ነው እና ብዙ ጊዜ ትምህርት ተወስዷል ወይ? ከመጀመሪያው የህግ ማስከበር ዘመቻ አንጻር ትምህርት ተወስዷል ወይ? የአውራ ጎዳና ተከትሎ ያሉትን ዋና ዋና ከተሞች መቆጣጠር ህወሓትን ትጥቅ ለማስፈታት ይጠቅማል ወይ? ለ8 ወራት ጊዜያዊ አስተዳደር የነበረው ትግራይ ውስጥ የነበረው ውጤታማ ያልሆነው ለምንድን ነው? መከላከያ ያ ሁሉ ጫና የደረሰበት ለምንድን ነው? የሚሉት ነገሮች አሁን ትምህርት የተወሰደባቸው ይመስላሉ። ይሄ ነው እንግዲህ መስመር ይዟል ለማለት የሚያስችለው። ወደ ተንቤን እንግዲህ በላይ ከተለያዩ አቅጣጫዎችም እንቅስቃሴዎች እንዳሉ ነው። ምናልባት የሁለቱ ከአድዋም ወደ ተንቤን ከሌላም አካባቢ ወደ ተንቤን የሚንቀሳቀሰው የወገን ኃይል እንግዲህ የተንቤን ቆላ አካባቢዎችን የመቆጣጠር እድል ይኖረዋል። ይሄ የሚሆን ከሆነ እንግዲህ በከተሞች አካባቢ በሲቪል አስተዳደር ወይ ደግሞ በህዝባዊ ፖሊስ የሚቋቋም አስተዳደር ላይ ጫና አይፈጥርም ብሎ መናገር ይቻላል። ስለዚህ የወርቅ አምባና የጽጌረዳ አምባዎች ላይ ከፍተኛ ስምሪትና ከፍተኛ ፍተሻ እየተደረገ ነው። እንግዲህ በዚህ አካባቢ የሚገኙ ውጤቶች ካሉ የምንመጣባቸው ነው የሚሆነው። በላይ ዋልድባ ገዳም ዙሪያ ታጣቂዎች ገዳም ውስጥ የነበሩ በአንድ ቦታ የተከበው 140 የሚሆኑት እጅ ሰጥተዋል ተብሏል። ከሰዓት በኋላ እነዚህ እጅ የሰጡት ለአካባቢ ሚሊሻዎች ነው። በአካባቢው ያሉ ሚሊሻዎች እጅ ሰጥተዋል ተብሏል። ዲማ ወደ ምንጨራ ተብሎ የሚጠራው አካባቢም አራት ሬዲዮ መገናኛና በርካታ ታጣቂዎች እንደዚሁ እጅ ሰጥተዋል ተብሏል። እዚህ አካባቢ ያሉት ታጣቂዎች በላይ ለረጅም ጊዜ ያለ ምግብ ያለ ውሃ የቆዩ በመሆናቸው ተዳክመው አንዳንዶቹም ሕክምና የሚያስፈልጋቸው ሆነው ነው የተገኙት። እንግዲህ አስፈላጊው ነገር እየተደረገላቸው እንደሆነ ነው የተሰማው። በብዙ አካባቢዎችም በተመሳሳይ ሁኔታ ነው ያሉት እያሉ ነው እነዚህ ታጣቂዎች። በብዙ ቦታ የተበተኑት የህወሓት ታጣቂዎች ከምግብ ከውሃ ስለራቁ ተመሳሳይ ዕጣ ፈንታ እንደገጠማቸው እየተናገሩ ነው። እንግዲህ ያው አንዳንዶቹ ደግሞ በደደቢት ቆላማ አካባቢ ያሉት ግን አሁንም ሙሉ በሙሉ ትጥቅ ሳይፈቱ አልፎ አልፎ የደፈጣ የሽምቅ ውጊያ እንቅስቃሴ እያደረጉ እንደሆነ ነው እየሰማን ያለ ነው። ለማንኛውም በዚህ አራት ሬዲዮ መገናኛዎችን የያዙ ሁሉ ተማርከዋል የሚል መረጃ አለ። እንግዲህ ወደ ማይጨው ከተማ አሁን እንግዲህ እየተጠጋ እንደሆነ ነው የወገን ኃይል እየተሰማ ያለው። በላይ ያው ማይጨው ከተማ አሁናዊ ሁኔታዋ ሲታይ ያው ዝርፊያ ተፈጽሞባት የህወሓት ታጣቂዎች ከተማዋን ጥለው ሂደዋል። ከተማው አካባቢ ስርዓት አልበኝነት እንዳለ ነው የሚገለጸው። እንግዲህ ከዚህ አንጻር ወደ ቶሎ ገብቶ ከተማውን ማረጋጋት እንደሚያስፈልግ ነው አብሮ ግምት ውስጥ ገብቶ መገለጽ ያለበት ጉዳይ። በውቅሮ ወደ መቀሌ ከዚህ ከአፋር በጉላድ ወደ አጓላ አካባቢ ያሉት እንቅስቃሴዎች እንግዲህ ባሉበት ናቸው። በላይ በኩል ወደ መቀሌ በኮያ አየር ማረፊያ አካባቢ አልፎ አልፎ የተኩስ ድምፅ ይሰማል የሚል አለ። በላይ ምናልባት ይሄኛው ጉዳይ መረጋገጥ ያለበት ነው የሚሆነው። ከመቀሌ አሉላ አባነጋ አየር ማረፊያ ትይዩ ባሉ የኩያ ኩያ የምትባል ከተማ ነች። መቀሌ ከተማ ከመግባቱ ያው የመቀሌ አንድ ክፍል ነች። ግን ያው ኩያ የምትባል በሱ አካባቢ የተኩስ ድምፅ ይሰማል ይላሉ። ምናልባት ይህ የተኩስ ድምፅ የሚሰማ ከሆነ ከአባላ ወይም ደግሞ ከአፋር ግንባር የተንቀሳቀሰው የወገን ኃይል አካባቢውን ለመቆጣጠር ሊሆን ይችላል። ምናልባት ይህ አካባቢ በቁጥጥር ስር ከዋለ በላይ አሁን ይሄኛው ጉዳይ በእርግጥ ያው መረጋገጥ ይጠይቃል። ሁሉም አየር ማረፊያዎች በቁጥጥር ስር ዋሉ ብሎ መናገር ይቻላል። ከአሁን በፊት እንግዲህ ትግራይ ውስጥ ያሉ አየር ማረፊያዎች ሶስቱም በቁጥጥር ስር የመዋል ስራውን እንደሚሰራ የፌዴራል መንግስት እየገለጸ ነበር። ያው ሽሬ በቁጥጥር ስር ከዋለ ያው ሳምንት እያለፈው ነው። የአክሱም አየር ማረፊያም እንደዚሁ በቁጥጥር ስር ከዋለ 3-4 ቀን እየሆነው ነው። እንግዲህ የሚቀረው የአየር ማረፊያ መቀሌ ያለው አሉላ አባነጋ አየር ማረፊያ ነው። እንግዲህ ምናልባት ከዚህ ጋር ባሉ ሁኔታዎች ከመቀሌ አጠቃላይ ሁኔታ አንጻር ነው ይህ አካባቢው አብሮ ነጻ የሚወጣው በቁጥጥር ስር የሚውለው ወይስ ደግሞ ቀድሞ አየር ማረፊያውን በቁጥጥር ስር መዋል አስፈላጊ ሆነው የሚለውን ነገር አብረን የምናየው ነው። እንደዛ የሚሉ መረጃዎች አሉ። አሁን እንግዲህ መቀሌ በአጠቃላይ ከበባ ውስጥ ነች ብሎ መናገር ነው የሚቻለው። ሌላው ወደ ትግራይ አስተዳደር እና የሲቪል አስተዳደር ለማቋቋም በርካታ ስራዎች እየተሰሩ እንደሆነ ነው እየተሰማ ያለው። በላይ እንግዲህ የዚህ እንቅስቃሴ አንድምታው ብዙ ነው። ወደ ትግራይ አካባቢ ሄደው የጸጥታ ስራ የሚያስተባብሩ የትግራይ ተወላጆችም የፌዴራል ፖሊስ አባላት የሚሆኑት አሁን በርካቶቹ አሁን ስሙ በማይገለጽ ቦታ በብዙ ሺህ የሚቆጠሩ ስልጠና እየሰጣቸውና የሲቪል አስተዳደሩ እንዴት መደገፍ እንዳለባቸው ስምሪት እየተሰጣቸው እንደሆነ ነው እየተሰማ ያለው። ከዚህ ጋር በተያያዘ እንግዲህ ህወሓት ጋር ያለው ድርድር ወዴት ነው የሚያመራው? የህወሓትን ትጥቅ ማስፈታት አዲስ አስተዳደር ነው የሚዋቀረው ወይስ ደግሞ ይሄኛው ጉዳይ ምንድን ነው የሚለውን አብሮ ግምት ውስጥ እንዲገባ የሚያደርግ ነው ይሄኛው ነገር። ያው እንግዲህ ከአሁን በፊትም ትግራይ መቀሌን ከተቆጣጠረ በኋላ መከላከያ ሰራዊቱ በመጀመሪያው ህግ ማስከበር ዘመቻ ጊዜያዊ አስተዳደር ተቋቁሞ ነበር። ያ ጊዜያዊ አስተዳደር የነበረው ድክመትና ጥንካሬ ምንድን ነው የሚለው ነገር አሁን በውል ተገምግሟል ነው የሚሉት የመረጃ ምንጮቻችን። በዚህ የራያ ዘቦ ተወላጆች፣ የአንደርታ ተወላጆች እና ሌላም አካባቢ ያሉ የትግራይ ተወላጆችም በዋናነት የሚያስተባብሯቸው የክልል የካቢኔ አባል፣ የወረዳ፣ የዞን እንዲሁም ደግሞ የጸጥታ አካላት እየተዋቀሩ እንደሆነ ነው እየተሰማ ያለው። ምናልባት ይሄ እንግዲህ ወደ ተግባር እየተለወጠ ያለባቸው አካባቢዎች እንዳሉ ነው እየተሰማ ያለው። ይሄ የመጀመሪያው የሲቪል አስተዳደር ሽሬ አካባቢ ስራ ጀምሯል እየተባለ ነው። በላይ ሽሬ ከተማ አካባቢ የህዝብ አስተዳደር እየተዋቀረ እንደሆነ ነው እየተሰማ ያለው። እንግዲህ ከሽሬ ቀጥሎ ባሉት አክሱም፣ አድዋ፣ አዲግራት ያሉት ሁኔታዎች ደግሞ እንግዲህ አብረን የምናየው ነው የሚሆነው። ደግሞ በአጠቃላይ በመቀሌ ነፃ መውጣት ላይ የሚወሰን ነው የሚሆነው። በዚህ በራያ ግንባር ከጨርጨር መጋሌ ዙሪያ ያለው ውጊያ አሁንም አልፎ አልፎ ይሰማል። ጨርጨር ከተማ ከሞላ ጎደል ነፃ እንደወጣ ነው እየተሰማ ያለው። በላይ ምናልባት ይህን መረጃ እየሰጠን ባለንበት ጊዜ ሙሉ በሙሉ ነፃ ሆኖ ይሆናል። መሆኒ ከተማም እንደዚሁ ነፃ ነው ብሎ መናገር ይቻላል ብለዋል የመረጃ ምንጮቻችን። ወደዛ ካለመገባቱ በስተቀር ከተማው ውስጥ አሁንም ከማይጨው ጋር በተመሳሳይ ሁኔታ የህወሓት ታጣቂዎች የተረፉት ማለት ነው አካባቢውን ጥለው ሄደዋል። አንዳንዶቹ ወደ ትግራይ ብንሄድ መልሰው ሊያዋጉን ይችላሉ፣ በግዳጅ ያሰልፈናል ህወሓት በማለት እዚሁ ወደ አለማጣ አካባቢ መቆየትን የመረጡ የህወሓት ታጣቂዎች ዛሬም በርካቶቹ እጅ እየሰጡ እንደሆነ ነው እየተሰማው። ኮረም አካባቢ ለተጎጂዎቹ እንግዲህ በተለይ የምግብ እርዳታ ለሚያስፈልጋቸው ተጎጂዎች እርዳታ የማድረስ ስራ ሊሰራ እንደሆነ ነው የተሰማው። ኮረም ከተማ የሸቀጥ አገልግሎት፣ የሆቴል አገልግሎት፣ የትራንስፖርት አገልግሎት የሚሰጡ አገልግሎት ዘርፎች ስራ ጀምረዋል። አለማጣም በተመሳሳይ በላይ እንደውም ያለማጣ ባንኮች ሁሉ ስራ ይጀምራሉ እየተባለ ነው። አለማጣ ያለው የኤሌክትሪክ ኃይል ማስተላለፊያ ወደ እስከ ወልዲያ ድረስ የሚያገለግለው፣ በታች እስከ አፋር ድረስ የሚያገለግል፣ በላይም ዋግን አብዛኞቹን አካባቢ ሰቆጣና ላስታን የኤሌክትሪክ መብራት ተጠቃሚ የሚያደርገው ዛሬም ጥገና እየተደረገለት እንደሆነ ነው እየተሰማው። ይሄ ከወልዲያ አለማጣ ያለውና አለማጣ ያለው የኃይል ፍተሻ እየተደረገ ነው ተብሏል። ምናልባት በሚቀጥሉት ጥቂት ቀናት ሙሉ በሙሉ አገልግሎት ይሰጥ ይሆናል። እንደዚሁም የቴሌ አገልግሎት በኮረምና በአለማጣ አካባቢ ለማስጀመር እንቅስቃሴዎች አሉ ተብሏል። በሽሬ አካባቢም ይህንንም ለማስጀመር እንቅስቃሴዎች እንዳሉ ነው እየተሰማ ያለው። ከዛ ውጭ አሁናዊ የጦርነቱን ሁኔታ በተመለከተ በላይ እዚህ አፍላ ጦርነት የተደረገበት አለ ብሎ መናገር የሚቻለው የአድዋ ተንቤን መስመርን፣ እንደዚሁም ደግሞ ይሄ የውቅሮና ዙሪያው በስተቀኝ በኩል ቅድም የተጠቀሱ እንደ ጽጌረዳ አምባዎችን የመሳሰሉት አካባቢዎች፣ ከላይ አጓላ ወደ መቀሌ መግቢያ፣ እንደዚሁ ደግሞ ይሄ ከአባላ ወደ የክሳድ የአሳድ ተራሮችና እነሱ አካባቢዎች ነጻ ወጥተዋል። ከዛ በታች ባሉ አካባቢዎች አልፎ አልፎ የተኩስ ድምጽ ይሰማል። እንደተባለው እንግዲህ ወደፊት ምናልባት በውል ማረጋገጥ በሚቻል ሁኔታ መቀሌ ዙሪያ በተለይ አየር ማረፊያ አካባቢ ያሉትንም ሁኔታዎች እሱን ግምት ውስጥ አስገብቶ በእነዚህ አካባቢዎች አሁን የተኩስ ድምጽ ሲሰማ፣ በአብዛኞቹ ቦታዎች ላይ ግን ብዙ የህወሓት ታጣቂዎች በላይ ብዙ ቦታ እንግዲህ ዋና ዋና ቦታ ተብሎ የሚጠሩት አሁን በእኛም የኢትዮ ኒውስ የዕለታዊ መረጃዎች ክትትል ከሽሬና ከአካባቢው፣ ከማይጠምሪና ከአካባቢው፣ በሱዳን ከነበረው የህወሓት ታጣቂ በዚህ በራማ፣ በዛላምበሳ፣ በእነዚህ ግንባሮች ለረጅም ጊዜያት ምናልባት ለ2 ወር ለሚጠጋ ጊዜ ጦርነት ተደርጓል። በራያ ግንባር እንግዲህ የመጀመሪያው ፈርቀዳጅ ድል የሚባለው በተለይ ለአሁኑ ድል የበላጎ ተራራን ጨምሮ በራያ ቆቦ አካባቢ የነበሩት ሁኔታዎች በሰቆጣ ዙሪያ ይታወቃሉ። ከዛ በኋላ ወደ ትግራይ እየገባ በሄደው በተለይ ሽሬ በቁጥጥር ስር ከዋለ በኋላ ብዙ ቦታ ፈታኝ ጦርነት እየተደረገ አይደለም ነው የሚባለው። በእርግጥ የዛሬዎቹን አስቸጋሪ ጦርነቶች ረስተናቸው አይደለም። ይሄ ታጣቂዎቹ የበፊቱን አይነት ስልት ወይም ደግሞ ታክቲክ ራሳቸውን ወደ ሲቪል የመለወጥ፣ ትጥቆቻቸውን ደብቀው መደበኛ ነዋሪ የመምሰል ሁኔታዎች እነሱ በኋላ አዘናጊ ሁኔታ እንዳይፈጠርባቸው አብሮ የሚታይ ነው ነው የሚለው። በእርግጥ እንግዲህ ለዚህም አብሮ መፍትሄ እየተበጀለት ግምት ውስጥ የገባ ይመስላል። የሲቪል አስተዳደሩ እና የከተማ ፖሊሶች ስልጠና በሰፊው ተጀምሯል። አብሮ የሚታይ ነው የሚሆነው። ግን በዋናነት አሁን የህወሓት ሰዎችም ትላንትና አንድ የህወሓት አንጋፋ ታጋይ እያሉ የሚገልጹት አበበ ተክለ ሃይማኖት ሲናገር ነበር። በላይ እንደዚህ አይነት ስልቶችን ማስቀመጥ በኩል አክቲቪስቶቻቸውም በትግራይ ውስጥ ያሉ ሸለቆዎችን ከአሁን በፊት የህወሓት ታጣቂዎችም መሳሪያዎች የተደበቁባቸውን ቦታዎች ከማጋለጥ መቆጠብ አለባቸው የሚሉ ምክሮች ስትመለከት ተመልሶ የሽምቅ ውጊያ አይነት ነገር፣ ትላንትም የደብረ ጽዮንን ንግግር ትመለከተው በላይ አሁንም እልሁ አልበረደለትም። እንደተከበበ ሰው አይደለም ሲናገር የነበረው። እነዚህ ነገሮች ትመለከት ይሄ ሳይዋጉ ሳይዋጉ የሚበተኑት ታጣቂዎች ጉዳይ በውል ትኩረት ሊሰጠው የሚገባ ጉዳይ እንደሆነ ማሳሰብ ያስፈልጋል። ለዚህ ሰዓት በአስተያየትም በመረጃም ያሉኝ እኔ እነዚህ ናቸው።
አመሰግናለሁ በለጠ። እንግዲህ ቅድም አሁን የምታነሳው ነገር ምናልባት ከሽሬ ግንባር በኋላ ያላቸው የትጥቅ ሁኔታም ተገምግሞ ይሆናል ብለን ተስፋ እናደርጋለን። ለምንድን ነው ከዛ በኋላ ፈታኝ የሆነ ጦርነት እምብዛም ያልታየው የሚለው የአቅም መዳከምና የትጥቅ ማለቅ ከሆነ ጦርነቱ በአዎንታዊ መልኩ እየተጠናቀቀ ስለመሆኑ በመከላከያ በኩል ድሎች ቀድሞ የተመዘገቡ ስለሆነ ነው የሚል ግምገማ ሊኖር ይችላል። ነገር ግን በትክክልም መዋጋት እየቻሉ ትጥቅ እያለ ይህንን አድርገው ከሆነ ከበፊቱ ስጋት አንጻር ሁኔታዎች ይታያሉ ብለን ተስፋ እናደርጋለን። በመጀመሪያ መርሃ ግብራችን እያነሳ ነው የነበረው ነገር ህወሓት እና ደጋፊዎቹ አሁን እንደ አዲስ በሚዲያ በጣም aggressively ወይም ደግሞ ፊት ለፊት በግዙፍ እየሰሩበት ያለው ጉዳይ ከዲፕሎማሲውና ከድርድሩ ጋር የተገናኘ ሊሆን እንደሚችል እያነሳን ነበረ እና የሚመለከተው የመንግስት አካልም ከዚህ ጋር ተጓዳኝ የሆኑ መልሶችና ስራዎችን እንደሚሻ ስናነሳ ነበር በለጠ እንደምታስታውሰውና በመንግስት በኩል የወቅታዊ መረጃ ማጣሪያ ይህን በተመለከተ መግለጫ አውጥቷል እና አንደኛው የሚለው የመከላከያን ተልዕኮ በግልጽ መረዳት እንደሚያስፈልግ ያነሳበት ነው። የመከላከያ ዋና ተልዕኮ አሁን ባለው ሁኔታ ህወሓት በሰብአዊ ጋሻ የያዛቸውን ንጹሐን ዜጎችን ነፃ መውጣት እንደሆነ ይጠቅሳል ይህ መግለጫ። ከዚህ ባለፈ ግን ከሰሞኑ የዲፕሎማሲ ጫና እንዲያድርበት፣ በኢትዮጵያ ላይ የዲፕሎማሲ ጫና እንዲያድር የሚያበቁ ስራዎችን በህወሓት በኩል የሽብር ቡድኑ በተቀናጀ መልኩ እየሰራ ነው ይላል መግለጫው። እየሰራ ነው። ከዚህ ውስጥ አንደኛውን ለማንሳት የሞከረው ሀሰተኛ ትርክት እየፈጠሩ እና ንጹሐን እንደተገደሉ እና ጉዳት እንደደረሰባቸው የሚያሳዩ ሀሰተኛ ቪዲዮዎች፣ ተንቀሳቃሽ ምስሎችና ፎቶዎቹን አዘጋጅቷል። ይሄ ደግሞ በተግባር ተገኝቷል ነው የሚለው። በመንግስት በኩል በእጁ እንደገባ እንዲህ አይነት ማሳያዎች እንደተገኙ ያነሳል። ይህም ዋና ዓላማው ቅድም እንዳልኩት የዲፕሎማሲ ጫና ለማሳደር እንደሆነ ያነሳል። እኛ ስናነሳው የነበረው በሀገር ቤት ብቻ ሳይሆን በዓለም አቀፍ ሚዲያዎች እንደ ፍራንስ 24ን እያነሳን ነበረ። አንድ ዲፕሎማታቸው በፊት በኢትዮጵያ እንግዲህ ውክልና አምባሳደር የነበረ ሰውዬ ነው። በፍራንስ 24 ላይ ቀርቦ ይህንን እያስረዳ ነበረ። ከደብረ ጽዮንና ከሌሎች የማህበራዊ ሚዲያ ቅንጅቶች የምናየው ይህንን የሚመለከቱ ናቸው። አምነስቲ ኢንተርናሽናልም እንደዚሁ በሽራሮ በኤርትራ ጦር ንጹሐን እየተገደሉ ነው ብሎ ሪፖርት እንደዚሁ አውጥቷል። ይህንንም እንደዚሁ አብረው እያነሱ እንደ መከራከሪያ ይዘውት እየሰሩበት ነው። 40 ንጹሐን ተገድለዋል ብሎ አምነስቲ ሰርቷል። ይህንን አብረው እያያያዙ እንዲሁም ደግሞ የአሜሪካ ሴናተሮችና ትልልቅ ዲፕሎማቶች ሳይቀር 500,000 ሲቪሊያን የተገደሉበት ጦርነት ነው በሚልም እየተቀባበሉ እንደሚገኙ እያነሳን ነበር። ስለዚህ መንግስት አውቆት አሁን ይህን መግለጫ የሚያወጣበት ከሆነ counter መስራት እውነታው ምንድን ነው የሚለውን ደግሞ ማስረዳት የሚያስፈልግ ይመስለኛል። ባለፈው የአምባሳደር ታዬ አጽቀሥላሴንና የውጭ ጉዳይ መስሪያ ቤት የዲፕሎማቶችን እየመገቡ የነበሩበት ትክክለኛውን ነገር እንዲረዱ አዳዲስ ኮሪደሮች እየተከፈቱ አውራ ጎዳናዎች እየተከፈቱ ስለሆነ ሰብአዊ እርዳታንም ለማድረስ አመቺ ሁኔታ እየተፈጠረ ነው። መሬት ላይ ያለው ሀቅ ለንጹሐን የተሻለን ሁኔታ የመፍጠር እድል አምጥቷል የሚለውን ማስረዳትም እንደዚሁ የሚጠይቅበት ጊዜ ነው። ከዚህ በፊት የህወሓት ቡድን በእርዳታ በንጹሐን ኮታ የሚገባውን እርዳታ ለታጣቂዎቹ እያዋለ ነው የሚል መረጃ በተደጋጋሚ ሲቀርብበት ነበረ። ዛሬ የወጣው መረጃም እንደሚያመለክተው በአላማጣ ከተማ ከ3000 ኩንታል በላይ የዩኤስአይዲ ዱቄትና ያልተፈጨ ስንዴ በክምችት ተገኝቷል። ለታጣቂዎቹ አከማችቶት እንደነበረና አካባቢው ነጻ ሲወጣ ለንጹሐን ወይም ለተጎጂዎቹ ሳይደርስ ለታጣቂዎቹ አከማችቶት የነበረ እንዲሁም ኃይል ሰጪ ምግብም ያለበት መገኘቱንም እንደዚሁ ያነሳል። ይህን ሁሉ አብሮ እያያያዙ ማንሳትና ማስረዳት የሚጠይቅ ይሆናል። በመጨረሻ ማንሳት የምፈልገው የሕዝብ ተወካዮች ምክር ቤት ከዓለም ባንክ የተገኘውን 600 ሚሊዮን ዶላር ለጦርነት እና በድርቅ ለተጎዱ ሰዎች እንዲደርስ አሳስቧል። ይህ ከዚህ በፊት ዓለም ባንክ ይህንን 400 ሚሊዮን ዶላሩን በብድር እንዲሁም 200 ሚሊዮን ዶላር ደግሞ በእርዳታ የለገሰው እንደነበረ እናስታውሳለን። እና ይሄ በተመረጡ 181 ወረዳዎች ለሚገኙ ተጎጂዎች 1.7 ሚሊዮን ቤተሰቦችን በቀጥታና 2.3 ሚሊዮን በተዘዋዋሪ ተጠቃሚ ያደርጋል ተብሎ ነው በፕሮጀክት ደረጃ ይሄ የተያዘው። በዚህ እርዳታ የታለመለት ዓላማ ግብ እንዲመታ እንዲደርስ የሕዝብ ተወካዮች ምክር ቤት ማሳሰቢያ ሰጥቷል እና እስካሁን አልደረሰም ማለት ነው ሁኔታው የሚያመለክተው። ለማናቸውም ግን አሁን እየወጡ ያሉት መረጃዎች ድርድሩ ላይ ጫና ሊያሳድሩ የሚችሉ ጉዳዮችን ነው። በድርድሩ ጉዳይ ላይ ግን እስካሁን ምንም አዲስ ነገር እየወጣ አይደለም። የሚገርመው ነገር እሱ ነው። በሚስጥር እንደተያዘ ነው ዲፕሎማቶችም እየጠቀሱ ያሉት። እነዚህ ናቸው እኔ ጋ ያሉ መረጃዎች። በለጠ፣ የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። ተጨማሪ መረጃዎችን ይዘን እስከምንገናኝ ሰላም ቆዩን።